ሰላም ጤና ይስጥልን ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ ተመልሰን መጥተናል። በዛሬ ቪዲዮአችን ላይ እጅግ በጣም ተጠቃሚ የሚያደርጋችሁን፣ በይበልጥ ደግሞ ፀጉራችሁ አላድግ ላላችሁ፣ ፎሮፎር ላስቸግራችሁ፣ ፀጉራችሁ ለሚደርቅ፣ ፀጉራችሁ በየጊዜው እየተነቃቀለ ለሚያስቸግራችሁ ሰዎች በጣም ጠቃሚ ቪዲዮ ነው። በይበልጥ ለሴቶች እንዲሁም ለወንዶች ራሰ በረሃ ከመሆናችሁ በፊት ከነዚህ ቅባት ውስጥ አንዱን ብትቀቡ እጅግ በጣም ጠቃሚ ነው ብለን እናስባለን። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ በዛሬ ቪዲዮ ላይ ለመዳሰስ የምንሞክረው 10 ለፀጉር ተስማሚ እጅግ አሪፍ ቅባቶችን ወይም ለፀጉራችሁ እጅግ በጣም ጠቃሚ ተብሎ የተቀመጡ 10 የፀጉር ቅባቶችን የምንነግራችሁ ይሆናል። ቪዲዮን ስትጀምሩት like አድርጉት። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ዩቲዩብ ላይ ጠቃሚ ስለ ውበት፣ ስለ ጤና ማወቅ ከፈለጋችሁ ትክክለኛ ምርጫችሁ ይህ ቻናል መሆን አለበት። 10 ለፀጉር ተስማሚ ቅባቶች። እነዚህ ቅባቶችን ስንነግራችሁ ዝም ብለን በወሬ ወይም በ guess አይደለም ወይም በግምት አይደለም። ጥናት ተሰርቶባቸው፣ ከያዙት ingredient፣ ከሚሰጡት ጥቅም በሙሉ ጥናት ተሰርቶባቸው ለፀጉር እድገት በጣም ጠቃሚ ናቸው ተብለው በዓለም አቀፍ ደረጃ የተመሰከረላቸው ቅባቶች ናቸውና ብትሰሟቸው ወይም ብታያቸውና መርጣችሁ አንዱን ብትጠቀሙ ተጠቃሚ ትሆናላችሁ። የመጀመሪያው peppermint oil ነው። ይህ oil ወይም ይህ ቅባት በዓለም አቀፍ ደረጃ እጅግ በጣም ጠቃሚ የተባለ ቅባት ነው። ከጥቅሞቹ አንጻር ስናይ ደግሞ stimulate ያደርጋል። ጭንቅላታችሁን peppermint oil ከተቀባችሁ በኋላ በተወሰነ ማሳጅ ስታደርጉት blood እንደ ልቡ circulate ያደርጋል። ያ blood ደግሞ circulate አደረገ ማለት የፀጉር እድገት እንዲፋጠን ያደርጋል። ከዛ በተጨማሪ ደግሞ scalp ኣችሁ ወይም ቆዳችሁ ደረቅ እንዳይሆን፣ ፎሮፎር እንዳያጠቃው በጣም moisturize የማድረግ አቅም አለው። Stimulate እና moisturize በማድረግ እጅግ ታዋቂ ነው። ይህን ቅባት recommend የምናደርገው ፀጉራችሁ በጣም ለሚነቃቀል፣ ቆዳችሁ ደረቅ ለሆነና ስታበጥሩት እንደ ፎሮፎር ነጭ ነጭ የሚወጣበት ቆዳ ካላችሁ peppermint oil ን ገዝታችሁ ብትጠቀሙት እጅግ በጣም ታመሰግኑናላችሁ። በይበልጥ የዚህ ቅባት ሁለት ስራዎች ምንድን ናቸው? አንደኛ ቆዳችሁ በጣም እርጥብና ቆዳችሁ በየጊዜው ያማረ ጠቆር ያለ ፀጉር እንዲኖራችሁ ያደርጋል። ቆዳችሁ እርጥብ በሆነ ደግሞ moisturize ሆነ ማለት ቆዳችሁ ላይ ያሉ ፀጉሮች የመነቃቀል እድላቸው ያነሰ ነው። ከዛ በተጨማሪ ደግሞ የጭንቅላት አካባቢያችንም የደም circulation በማመጣጠን ወይም በደንብ circulate እንዲያደርግ በማድረግ ፀጉራችን በፍጥነት እንዲያድግ ያደርጋል። የደም circulation ጭንቅላታችን ላይ ጨመረ ማለት የፀጉርን እድገት በከፍተኛ ሁኔታ ምን ያደርጋል? ያሳድጋል። ሌላኛው avocado oil። አቮካዶ እንደምታውቁት አቮካዶ በእንቁላል አድርገን ስንጠቀም እንኳን ለፀጉር ከፍተኛ ጥቅም እንደሚሰጥ ታውቃላችሁ። Avocado oil በዓለም ላይ የተመሰከረለት oil ነው ወይም እጅግ በጣም ታዋቂ የፀጉር ቅባት ነው። አሲድም ሚኒራሎችም አብሮት የተሰራ እጅግ በጣም ጠቃሚ የፀጉር ቅባት ነው። Avocado oil ደግሞ vitamin E ን አብሮ በብዛት ስለያዘ ለደረቀ ፀጉር፣ ለሚነቃቀል ፀጉር፣ ደግሞ ፀጉራችሁ በጣም ያማረ ወይም የተዋበ ፀጉር ሆኖ እድገት ከሌለው hair growth ወይም የእድገት ፍጥነትን የሚያበዛ ፀጉር ነው። በይበልጥ ደግሞ ከላይ እንዳነሳነው ደረቅ ፀጉር ካላችሁ፣ ፀጉራችሁ ደግሞ በጣም ረጅም ሆኖ አሪፍ ፀጉር ኑሯችሁ ፀጉራችሁ ስንጥቅጥቅ ያለና ስስ ፀጉር ከሆነ avocado oil ምንም ምንም የማይነገርለት ቅባት ነው። ስለዚህ ለእንደዚህ አይነት ፀጉር በዘጠነኛ ደረጃ ላይ ያስቀመጥነው avocado oil ነው። ሌላኛው በስምንተኛ ደረጃ ላይ ያስቀመጥነው almond oil ነው። Almond oil በጣም ታዋቂ የሆነና በአረብ ሀገራት እጅግ በጣም ተጠቃሚነት ያለው oil ነው። የፀጉር ቅባት ነው። Vitamin E ን ይዟል። Natural እድገትን ያፋጥናል። የፀጉር texture እና strength ይጨምራል። ፀጉራችሁ ያለው texture ይሄ እንደ ሸረሪት ድር ቅጥን ቅጥን ያለ ፀጉር ካላችሁና በይበልጥ ደግሞ ፀጉራችሁ የሚነቃቀል ከሆነ፣ texture ኡ የሚያስጠላ ፀጉር ከሆነ almond oil ምንም ምንም ጥያቄ የሌለው ተመካሪ ነው። በይበልጥ ደግሞ scalp ጭንቅላታችሁ እንዲበዛ፣ texture ኡ እንዲያምር፣ ፀጉራችሁ የሳሳ ከሆነ እንዲበዛ፣ ጥቅጥቅ ያለ ፀጉር እንዲኖራችሁ ያደርጋል። አንዳንድ እህቶቻችን ላይም ወንዶች ላይም ፀጉራቸው በጣም ረጅም ነው፣ ነገር ግን ፀጉራቸው ምንድነው ጥቅጥቅ ያለ አይደለም፣ የሳሳ ፀጉር ነው። ስለዚህ almond oil ደግሞ በስምንተኛ ደረጃ ላይ ስናስቀምጠው ምን ማለታችን ነው? ለፀጉር በጣም ጠቃሚ ነው ማለት ነው። ስለዚህ almond oil ንም ገዝታችሁ ብትጠቀሙ በጣም ጠቃሚ ነው። ሌላው jojoba oil ነው። Jojoba oil እኔ በግሌም ተጠቅሜበታለሁ። በጣም ልዩ ልዩ ቅባት ነው። Jojoba oil በጣም አስደናቂ ቅባት ነው። Benefit ኡም እጅግ ገራሚ ነው። ጭንቅላታችሁን በማብዛት፣ moisturize በማድረግ፣ የፀጉራችሁ thickness ቅድም እንዳነሳነው እንዲጨምር ማድረግ፣ hair soft እንዲሆን፣ በይበልጥ ደግሞ ሸካራ ፀጉር ላላችሁ፣ ፀጉራችሁ ሽክር ለሚል ሽቦ፣ የእቃ ማጠቢያ ሽቦ አይነት ፀጉር ላላችሁ፣ ሸካራ ፀጉር ካላችሁ እንደምታውቁት ይተሳሰራል፣ ስታበጥሩት ይነቃቀላል።
ለማበጠር አይመችም፣ ለመስራት አይመችም። ስለዚህ jojoba oil ደግሞ ይህን ችግራችሁን ይፈታልና jojoba oil ን ብትጠቀሙ ለሸካራ ፀጉሮች በጣም recommend እናደርጋለን። ሸካራ ፀጉር ካላችሁ jojoba oil ን መጠቀም ምንም ምንም የማይነገርለት oil ነው፣ ወይም በጣም ጠቃሚ oil ነው። ስለዚህ jojoba oil ን በሰባተኛ ደረጃ ላይ ያስቀምጠናል። በስድስተኛ ደረጃ ላይ ያስቀመጥነው ደግሞ olive oil ነው። ይሄ ደግሞ olive oil በጣም ታዋቂ ነው። ለፀጉርም ትልቅ ጥቅም አለው። Antioxidant ነው። ብዙ ጊዜ ፀጉራችን በአሲድ ወይም በአንዳንድ ነገሮች፣ በይበልጥ ደግሞ ቀለም ደጋግማችሁ እየተቀባችሁ ፀጉራችሁን ለጎዳችሁት ቀለም በተደጋጋሚ መቀባት እንደምታውቁት በጣም ለፀጉር ጎጂ ነው። በይበልጥ ደግሞ ጄል መጠቀም፣ በይበልጥ ደግሞ ሀገር ውስጥ ያላችሁ ሰዎች ጄልን በተደጋጋሚ መጠቀም ፀጉራችሁ dehydrate እንዲሆን፣ ድርቀት እንዲያመጣ፣ ፀጉራችሁ እንዲነቃቀል ያደርጋል። ስለዚህ ደግሞ olive oil የፀጉርን ልስላሴ ማሳደግ፣ ቀለም የምትቀቡ ከሆነ አሲዶችን፣ ኬሚካሎችን በማጥፋት በጣም ታዋቂ oil ነው። ስለዚህ ይህንንም oil ብትጠቀሙት በጣም ጠቃሚ ነው። ቅባቱን ከተቀባችሁ በኋላ በተወሰነ መልኩ ማሳጅ ማድረግ ጠቃሚ ነው። እዚህ ጋር የምናነሳቸው ቅባት ከዚህም በፊት የገለጽናቸው ቅባቶችን ከተቀባችሁ በኋላ ምንጊዜም ፀጉራችሁን ማሳጅ አድርጉት። ማሳጅ ማድረግ ምን ይጠቅማል? እንደነገርኳችሁ የጭንቅላታችሁን ምን ያደርጋል? ደም circulate ያደርጋል። ያ ደግሞ ፀጉር እድገትን እንዲፋጠን ያደርጋል። ስለዚህ ማንኛውንም ቅባት የምትቀቡ ከሆነ ማሳጅ ማድረግ ነው። ስለዚህ ቅድም እንዳነሳነው olive oil ም ለፀጉር በጣም ጠቃሚ ነው። ሌላኛው coconut oil ነው። Coconut oil እንግዲህ በዋጋ ደረጃም ትንሽ ጨመር ያለ የፀጉር ቅባት ነው። ለጥቅሙም ስናነሳ በጣም አሪፍ ከሚባል የፀጉር ቅባት ውስጥ አንድ ነው። ይሄ ደግሞ ምን ይጠቅማል? Protect loss፣ የፀጉር loss ማድረግ፣ መሸሽ፣ መሳሳት፣ የፀጉር በጊዜ ሂደት እየሳሳና እያነሰ መምጣት እጅግ በጣም እጅግ በጣም የሚያሳስባችሁ ከሆነ ይሄ ቅባት እጅግ በጣም አሪፍ ነው። Coconut oil recommend የሚደረገው በ hair type ኣችሁ dry እና frizz ወይም damage ለሆነ ፀጉር፣ ፀጉራችሁ ለተጎዳ ፀጉር ነው እና ከ pre shampoo በፊት treatment እንዲሆን በጣም የአሪፍ ቅባት ከሚባሉት ነው። Coconut oil በይበልጥ ደግሞ በሻምፖ፣ በ conditioner ፀጉራችሁን በተደጋጋሚ ለጎዳችሁ ሰዎች coconut oil ን ብትጠቀሙት ምንም ምንም አይነት ጥያቄ የለው፣ የፀጉራችሁን ጥቅም በከፍተኛ ሁኔታ ይመልስላችኋል ማለት ነው። Coconut oil እጅግ በጣም አስደናቂ oil ነው። በጣም በዓለም ላይ ተወዳጅ የሆነው ደግሞ argan oil ነው። Argan oil የፀጉር ቅባት በጣም በጣም ጠቃሚ ከሚባለው የፀጉር ቅባቶችን ነው። Argan oil እንግዲህ ፈሳሹ ወርቅ ይባላል፣ ወይም ለፀጉር ፈሳሽ ወርቅ ይባላል። በቫይታሚን የበለጸገ ነው። አሲድን ይከላከላል፣ የፀጉር damage ን ይከላከላል፣ የፀጉር ውፍረትን ይጨምራል፣ የፀጉር ቁመትን ይጨምራል። ፀጉር ባለበት እንዳይበጣጠስ ያደርጋል። በይበልጥ ደግሞ ፀጉራችሁን በደንብ ለጎዳችሁትና እንክብካቤ ረጅም ጊዜ ለፀጉራችሁ አድርጋችሁ ማታውቁ ሰዎች argan oil ን ብትጠቀሙት በጣም ታመሰግኑኛላችሁ። በጣም ጠቃሚ የሆነ እጅግ በጣም አስደናቂ የፀጉር ቅባት ነው። ስለዚህ argan oil በጣም በጣም ጠቃሚ ከሚባሉ የፀጉር ቅባቶች ውስጥ አንዱ ነው። ስለዚህ argan oil ንም መጠቀም ለፀጉር እጅግ በጣም እድገቱን እንዲበዛና የፀጉር መጎዳትን በአጭር ጊዜ እንደሚያቆምና በይበልጥ ደግሞ hair type ኣችሁ dry ለሆነ፣ damage ለሆነ፣ ደረቅ ፀጉር ላላችሁ፣ የሚነቃቀል ፀጉር ላላችሁ በጣም ጠቃሚ ነው። ሌላኛው argan oil ን ካነሳን በኋላ ወደ አንደኛውና ሁለተኛው ከማለፋችን በፊት please ቪዲዮን like ያላረጋችሁ like አድርጉ፣ ቻናላችንን subscribe ያላረጋችሁ subscribe አድርጉ። ሌላኛው castor oil። Castor oil እንግዲህ በሀገራችንም በዓለም አቀፍም ደረጃ ተመራጭ የሆነ የፀጉር ቅባት ነው። Castor oil ም እንግዲህ ከሌሎቹ ለየት ብሎ የፀጉር omega 6ን የያዘ ስለሆነ ለፀጉር እድገት፣ ለፀጉር ጠቃሚነት፣ ለቆዳ፣ ለጭንቅላት ቆዳ ጠቃሚነት castor oil ን የሚደርስበት የለም ማለት ነው። Blood circulation ይጨምራል፣ stimulate ያደርጋል፣ growthing ይጨምራል፣ thickness ን ያሳድጋል። በዛ ተጨማሪ ደግሞ ፀጉራችሁን ማታ ማታ ተቀብታችሁት ብታድሩ ጠዋት እጅግ በጣም ያማረ color ያለው እንዲሆን ያደርጋል። እጅግ በጣም castor oil እንግዲህ ምንም የሚነገርለት ቅባት አይደለም። በጣም ታዋቂ ነው። በጣም አስገራሚ ቅባት ነው። እንዲሁም በዓለም አቀፍ ደረጃ በሽያጭም ከፍተኛ የሽያጭ ዋጋ ያስመዘገበ የቅባት አይነት ነው። በጣም በአንደኛ ደረጃ ላይ ደግሞ ምንም እኔ ባልናገረውም ሰዎች የሚመሰክሩለት rosemary oil እጅግ በጣም አስደናቂ የፀጉር ቅባት ነው። በይበልጥ ደግሞ ራሰ በረሃ ለሆን ነው። ሴቶችም ፀጉሬ አያድግም፣ ፀጉሬ ሸሸ፣ ፀጉሬ ተነቃቀለ፣ ሳበጥረው ይነቃቀላል፣ ምንድን ነው መፍትሄው የምትሉ ከሆነ rosemary oil ምንም ምንም ጥያቄ የሌለው እጅግ በጣም አስደናቂ ምንድን ነው ቅባት ነው። Rosemary oil ትልቁ ስራው ምንድን ነው ካላችሁኝ የፀጉር እድገትን ማፋጠን በፍጥነት በ120 speed ነው የፀጉር እድገታችሁን በፍጥነት የሚያባዛው የሚያስረዝመው። ስለዚህ Rosemary oil ን ተጠቀመ ማለት በወር ውስጥ ለውጥ ታያላችሁ። ፀጉራችሁ ላይ በአንድ ወር ውስጥ ለውጥን ታያላችሁ። ስለዚህ rosemary oil ን መጠቀም ለፀጉር እጅግ እጅግ በጣም ጠቃሚ ነው። ከዚህ በፊት ገዝታችሁ የማታውቁም ከሆነ rosemary oil ን አፈላልጋችሁ እጅግ እጅግ ተሯሩጣችሁ መግዛት አለባችሁ። ስለዚህ rosemary oil ን ስናነሳ እንዲህ እንደቀላል ጠቃሚ ነው ብለን የምናነሳው ቅባት አይደለም። እጅግ በጣም አስደናቂ የቅባት አይነት ነው። አደራ rosemary oil ን ሞክሩትና ታመሰግኑላኛላችሁ። በይበልጥ ፎሮፎር ያስቸግራችሁ፣ ቆዳችሁ ለሚነቃቀል፣ ወይኔ እኔ ፀጉር እኮ አያድግም ብላችሁ መንከባከብ ለተዋችሁ ሴቶችም ወንዶችም rosemary oil ን ሞክራችሁ ከዛ በኋላ ምስጋናው ይደርሰናል ማለት ነው። እንግዲህ እስካሁን ያነሳናቸውን 10 ቅባቶች እናንተ ካያችሁ በኋላ የተመቻችሁን ገዝታችሁ መሞከር ትችላላችሁ። ዋናው ቅባቱ ሳይሆን ትልቅ ማወቅ ያለባችሁ ነገር ዋናው ቅባቱ ሳይሆን የምገዙት ቅባት original ነው አይደለም። ለምሳሌ እዚህ ጋር ያነሳናቸው ቅባቶች ብዙ አይነት ጥቅም አላቸው። ነገር ግን ጥቅማቸው የሚጠበቀው ወይም ጥቅማቸው የሚሰራው ምን ሲሆን ነው? Original ቅባት ሲሆን ነው። ስለዚህ ትልቁ ጥንቃቄ ማድረግ ያለባችሁ original ቅባትን ለመግዛት በጣም በጣም ጥንቃቄ ማድረግ አለባችሁ። አለበለዚያ ቅባቶች original ካልሆኑ ጉዳታቸው ይበዛል ወይም ፀጉርን የመጉዳት አቅማቸው ይጨምራል እንጂ ለፀጉር የሚጠቅመው ነገር የለም። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን አብረናችሁ የነበርነው እኛ ነን። ቪዲዮአችንን subscribe፣ ቻናላችንን like፣ share በማድረግ አብረናችሁ ቆዩ። በጣም እንወዳችኋለን፣ እናመሰግናለን። በቀጣይም ለእናንተ ጥሩ ነገር ለመስራት ዝግጁ ነን። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።